እሺ እህታችን፣ እንኳን ወደ ጀጎል በጎ አድራጎት ድርጅት በሰላም መጣሽ። እንተዋወቅ እስኪ፣ ስምሽ ማን ይባላል?
ቤዛ ታደሰ ይባላል።
ቤዛ፣ የት ነበረ የምትሰሪው አረብ ሀገር?
ዱባይ ነበረ።
ምን ያህል ጊዜ ሆነሽ ወደ ዱባይ ከሄድሽ?
አመት ሆኖኛል።
እዛ አንድ አመት ስትሰሪ የገጠመሽ ነገር ምንድን ነው? Already በአንድ አመት ውስጥስ ወደ ሀገር ቤት መመለስ በምን አጋጣሚ ነው መመለስ የፈለግሽው?
አዎ፣ አንድ አመት በ company ነበር የሄድኩት። አንድ ቤት 6 ወር ሰራው። ከዛ በኋላ ወደ ሰባት ቤት ነው የተመላለስኩትኝ። አንድ ቤት በጣም እንትን አልኩኝ፣ ስራ ጫናም ነበረ፣ የእረፍት ሰዓትም አልነበረኝም። እሱን ለማስተካከል ተነጋገርኩ ከእነሱ ጋር፣ ግን ሊያስተካክሉልኝ አልቻሉም። ያው መድከም መታመም ጀመርኩኝ። ከዛ ተመለስኩ ወደ ቢሮና ከዛ በኋላ በቃ ምንም ተረጋግቼ መስራት አልቻልኩም። Stress ም ነበረ፣ ልጅም ትቼ ነው የሄድኩት፣ ህፃን ልጅ እሱም አለ፣ እናቴም ትንሽ ህመም ነበረባትና በጣም ጭንቀት ውስጥ ገባሁ። ተረጋግቼ መስራት አልቻልኩም።
እስኪ ወደ ቤተሰብ እንመለስና ቤተሰብ ውስጥ እንዴት ነው? እህት፣ ወንድሞች፣ የቤተሰብ አካል፣ አንቺም ልጅም አለኝ ስትይ ሰምቻለሁ እና እስቲ እዛ ነገር ላይ በደንብ ንገሪኝ። ስንት ናቸው ቤተሰቦች?
ቤተሰብ ያው እናቴ ያለች እና ታናናሾች አሉ፣ ሁለት ወንድምና እህት እና ልጄ አለ።
አንቺ ታላቅ ነሽ?
እኔ ነኝ አዎ ታላቅ።
ወደ ስደት ልትሄጂ መጀመሪያ ያነሳሳሽ ነገር ምንድን ነው?
ያው ኑሮ ለመቀየር እናቴን ለመርዳት ነው። የ10 ወር ልጅ ትቼ ነው የሄድኩትኝ። ግን ነገሮች እንዳሰብኩት አልሆኑልኝም እና ያው መቋቋም አልቻልኩም፣ ከአቅሜ በላይ ሆነ።
ያው እንግዲህ የ10 ወር ልጅ ጥሎ መሄድ እጅግ በጣም ከባድ ነው ለሕፃን ልጅም። ያው ግን የህይወት አስገዳጅ ሁኔታ ገጥሞሽ ወደዛ ሄደሻል እና ስትሄጂ የገባሽባቸው ቤቶች ጥሩ አጋጣሚ አጋጥሞሽ ነበር? በመጀመሪያዎቹ ጊዜ እንደው ለልጆችሽ፣ ለልጅሽ፣ ለቤተሰብስ መድረስ ችለሽ ነበር?
አዎ፣ የተወሰነ አሁን ስድስቱን ወር በጣም ተቋቁሜ ሰርቻለሁ። ግን በቃ ከአቅሜ በላይ ሆነ። ከዛ በኋላ ነው ያልቻልኩት እንጂ ስድስቱን ወር ደህና ነበረ። ግን ስራው ጫናም ምንም በቃ እረፍት አጣሁ።
ምን ያህል ቤት ነበር? Normally ስንት ቤተሰቦች ነበሩ? አንዳንድ ጊዜ ለልጆቻቸው ለዘመድ በጣም ብዙ ይሆኑና አንድ ቤት ውስጥ ብዙ ይታጨቃሉ፣ አሰሪዎችም ባሉበት። አንቺ የገጠመሽ እንዴት ነበር?
ሰዎቹ አራት ናቸው። በእርግጥ ሁለት ልጅና ግን ቤቱ ትልቅ ነው፣ ፎቅና ምድር ነው እና አንዳንዴ ደግሞ ቤተሰቦቿ እዛ ዱባይ ለ invitation መጥተው እዛ ነበሩ። እነሱ ቤት እንሄዳለን፣ አግዛቸዋለሁ፣ እዛም ስራ ሰራለሁ፣ እዚህም ስራ ሰራለሁ እና በጣም ውጥረት ውስጥ ነበርኩኝ።
ደሞዝ ሲሰጡሽ ለማብቃቃት የምትጠቀሚው መንገድ ነበረ? ለቤተሰብ፣ ለአንቺ፣ ለራስሽስ የቆጠብሽው የምትልኪው እንዴት ነበር? ክፍያ ስታገኝ የምትሄጂባቸው መንገዶች?
አዎ፣ እንትን አላልኩም፣ ሙሉ ለሙሉ ነበረ የምልከው። የተወሰነ የሰው ዕዳ ምናምንም ነበረብኝ፣ እነሱን እየከፋፈሉን ምናምን እንደዛ ነበር ያለፈው።
ከዛ በፊት ሌሎች ሀገር የሞከርሽው አለ ነው የመጀመሪያሽ ነው ዱባይ ስትሄጂ?
አይ፣ ቤሩት ሰርቻለሁ።
ምን ያህል ጊዜ ሰርተሽ?
3 አመት ሰርቻለሁ።
አዎ፣ ልምዱ አለሽ እንግዲህ የአረብ ሀገር እንትን እዛ 3 አመት የሰራሽባቸው ሂደቶች ነበሩ። በዛ ለራሴ ወይም ለቤተሰቤ ያረኩት የሆነ ነገር አለ ብለሽ ታስቢያለሽ? በእርዳታውም በስራውም በወቅቱ?
በወቅቱ እውነት ለመናገር ቤሩት ቆየ የዛሬ 6 አመት በፊት ነው። ምንዛሬውም ደህና አልነበረም፣ ብሩም ትንሽ ነው። ያው ከምንም አያልፍም። ያ ብትሰራ ብዙም ለውጥ ያለው ነገር አይኖርም።
So ምንም እድሜ ማስቆጠርና የተወሰነ የዕለት ጉርስ ከመሆኑ ውጭ ምንም
አዎ፣ ምንም ለውጥ የለውም።
እሺ፣ እንደው ስለ ግል ህይወትሽ እንትን እንበልና መቼም ከልጅሽ አባት ጋር አንድ ላይ ነው የምትኖሩት አሁን ወይስ ተለያይታችኋል?
አይ፣ አልተለያየንም፣ ግን አንድ ላይ አይደለንም። ማለት እሱ በስራ ምክንያት ሌላ ቦታ ነው ያለው።
አሁን ወደዚህ ስትመጪ እንግዲህ ያው አረብ ሀገር ሲካሄድ ያው በኤጀንሲዎችም በተለያየ ችግሮች መሀል ውስጥ ይሄ ስራም ሲታጣ የሚቆይባቸው gap ኦች፣ ስራ የማጣትም ብዙ ወገኖቻችንን እያስቸገረና እየተንገላቱ እንዲሁም ሲታመሙም ደግሞ የሚያግዛቸው ሰው ብዙ የለም እና እዛ በሄድሽበት ሂደት ውስጥ የተማርሽው ነገር ምን አለ? የታመመ የምታውቂው ሰው አለ? Or ደግሞ የተጎዱ ልጆች አብሮ በመስራት በመስማት or ደግሞ እዛ ኤጀንሲዎቹ ጋር ስትሄጂ ያየሽው ነገር አለ?
እንደዚህ እንኳን ብዙ የማየት አጋጣሚ አልነበረኝም። ምክንያቱም ብዙ ጊዜ ያው company ነው የቆየሁትኝ። እዛም ከስራ የሚመለሱ ልጆች አሉ፣ ወደ ስራ የሚሄዱ ልጆች አሉ። እውነት ለመናገር company ላይ ምንም መጥፎ ነገር የለም። ስለዚህ ብዙም እንደዚ አይነት አጋጣሚዎችን እንትን አላልኩም። ያው አሰሪዎች ጋር ነው በብዛት ችግር የሚኖረው።
እንዴት ትረጂዋለሽ? አሁን አሰሪዎች ጋር ያሉትን ችግሮች ለመቅረፍ ለምሳሌ ትዕግስት ያስፈልጋል። ቁጡ ሊሆኑ ይችላሉ። በጣም ስራ ሊያሰሩ ይችላሉ። የምትጠይቂያቸውን በሰዓቱ ላያደርጉልሽ ይችላሉ። የመናቅም ጉዳይ አንዱ ነገር ነው። እነሱ ለኛ ያላቸው ነገር ትንሽ ከበድ ይላልና አንዳንዱ ቤት በጣም ትህትና ኖሯቸው በፍቅር የሚያኖሩ አሉ የሚመሰገኑ። አንዳንዱ ደግሞ በጣም በቃ ክፉ ነገር ውስጥ በማድረግ ዋጋ የሚያስከፍሉ፣ የሚደበድቡ፣ ህይወትም የሚያሳጡ ብዙ ታሪኮችን እናውቃልና አንቺ ጋር ስትገቢ የገጠመችሽ አሰሪሽ ወይም ማዳምሽ በባህሪ ደረጃ እንዴት ነች?
በባህሪ ደረጃ እንኳን ያው አንዳንዴ ጥሩ ትሆናለች፣ አንዳንዴ ትለወጣለች። ይሄ በብዛት ያለ ባህሪያቸው ነው። ቀጥተኛ ባህሪ የለም። ዛሬ ጥሩ ነው ስትል ነገ ሌላ ነው። ግን ትዕግስት ያስፈልጋል፣ ትቋቋማለህ። ከአቅምህ በላይ ደግሞ የሚሆኑ ነገሮች አሉ። ያው ይደክምሃል፣ ሰው ነህ፣ ብዙ ነገር አለ፣ እንግልትም አለ። ያ ያ ነገር ነው እንትን የሚለው።
Okay፣ እንግዲህ ዱባይ ከሄድሽ አንድ አመት ነው ቆይተሽ የመጣሽው እና think ኮንትራት ሲሰጥ የ2 አመት የስራ ፍቃድ ነው የሚሰጠው። ያንን ጨርሰሽ ነው የመጣሽው ወይስ ሳትጨርሽ ነው የመጣሽው?
አይ፣ አልጨረስኩም። በ company ህግ ከስድስት ቤት በላይ cancel ነው የምትደረገው። ስድስት ቤት ከቆጠረ cancel ትደረጋለህ። Cancellation ይዤ ወደ ሌላ ቢሮ ሄጄ ነበረ። እዛ ቢሮ cancellation ሰጥቼ ወረቀት process ላይ ነበረ። ግን እነሱ ደግሞ 17 ቀን ሌላ ቤት አስገብተውኝ ስራ እዛ ሰርቼ ነበረ። ከዛ በኋላ ስመለስ ስልክ ወሰዱብኝ እና ከማንም ጋር እንትን አልልም። ያው ከቢሮ ወደ ማረፊያ ነው፣ ከማረፊያ ቢሮ ነው። ያ ያ ነገር እንትን በጣም እየረበሸኝ መጣ። Stress ውስጥ ገባው ምናምን። ከዛ በኋላ ወደ መጀመሪያ ወደ አመጣኝ company ተመልሼ እዛ እንትን እያለሁ እያለ እነሱ ደግሞ ጠፍታለች ብለው ለቀቁኝ ቲክቶክ ላይ። ከዛ እንደዛ ሲሉ እኔ በጣም ተጨናነኩ የባሰና እንትን ውስጥ ገባሁኝ አለው ብዬ ደወልኩኝ ለእነሱ። ከዛ ያለው ነገር ያው ከቲክቶከሮች ጋር ነው ያለቀው። ሌላም ቤት ስሪ ብለው ሞክረውኝ ነበረ፣ ግን እኔ በጣም stress ውስጥ ነበርኩ። ተረጋግቼ መስራት አልቻልኩም። ጭንቀት በጣም ነበረብኝ።
Okay፣ ይሄ ጭንቀቱ ድሮም እንደዚህ በህይወት ውስጥ የሚያስጨንቅሽ ነው ወይስ እዛ ከሄድሽ በኋላ የፈጠረብሽ?
እዛ ከሄድኩ በኋላ ነው እንጂ እንደዚህ የከፋ ደረጃ ላይ አልነበርኩም። ግን እዛ ከሄድኩ በኋላ በጣም ተመሰቃቀለብኝ ሁሉም ነገር፣ እንደጠበቅኩት አልሆነም ምናምን። በጣም እጨነቃለሁ። ምንም ተረጋግቼ መስራት አልቻልኩም። ነገሮችን እረሳለሁ ምናምን እና በጣም ነው የምረበሸው።
So እነዚህን ነገሮች ምናልባት ይህንን ከዚህ stress ውስጥ ለመውጣት እንግዲህ ብዙ ነገር ያስፈልጋል። በእምነትም በሳይኮሎጂም በራሱም ኑሮ በራሱ ብዙ ያመሰቃቅላል እና common ነው። ከዛ ለመውጣት ራስን ዝግጁ ማድረግ ነው የሚያስፈልገው ለነዛ ነገሮች። ግን ስድስት ቦታ already ቀያይሬያለሁ ብለሽኛል። እነዚህ ስድስት ቦታዎች ስትቀያይሪ ድንገት የመውጣት ነው፣ stress ኦቹ እየጨመሩብሽ ያለው ነገር ነው እንዳትሰራ ያደረገሽ ወይስ ስድስቱም ጋር ሳይመችሽ እየቀረ ነው ወይስ አጫጭር ጊዜ እያሰሩሽ ነው?
መጀመሪያ 6 ወር ከሰራሁበት በኋላ አንድ ቤት አንድ ወር ሰርቼ ነበረ። ጥሩ ነበሩ፣ ግን በጣም ቤቱ በጣም ትልቅ ነው ከምነግርህ በላይ። እዛም አልቻልኩም። በጣም ተለቀ እና ነገርኳቸው፣ እኔ ከአቅሜ በላይ ነው ምናምን ስላቸው እሺ በቃ ብለው መለሱኝ ቢሮ። ከዛ በኋላ ያለው ግን በቃ ምንም ተረጋግቼ መስራት አልቻልኩም። እኔ በጣም እጨነቃለሁ፣ አለቅሳለሁ ምናምን። እዚህም ያለው ነገር ትንሽ ቤትም mother ትንሽ ያማት ነበረ። እሱም ነገር ተደራረበብኝና ምንም በቃ መረጋጋት አልቻልኩም።
በጣም ጥሩ። Normally አሁን እነዚህን ህይወቶች አሁን እንግዲህ ወስነሽ ወደ ሀገርሽ መጥተሻል። ሀገር ቤት ስትመጪ ደግሞ የራሱም ሌላ ፈተና ይጠብቅሻል። ያው ልጅሽ አለ፣ ቤተሰብም አለ። ቤተሰብ ከአንቺ ይጠብቃል፣ አንቺ ታላቅ ነሽ። እነዚህን ነገሮች መስመር አስተካክሎ ለመጓዝ ያሰብሽው ነገር ምንድን ነው እስቲ? ወይም ደግሞ ምን ባደርግ ይሻላል ብለሽ ነው እያሰብሽ ያለሽው አሁን ላይ?
እሺ፣ መጀመሪያ አሁን ተረጋግቼ ወደ ቤተሰቤ እንትን ብዬ ራሴን በደንብ ወደ ራሴ መመለስ እፈልጋለሁ። በጸሎትም ባለውም ነገር መረጋጋት፣ ከዛ በኋላ የቀረውን ሁኔታዎችን አይቼ መወሰን። አሁን ላይ ምንም እያሰብኩ አይደለም። አሁን በቃ ከቤተሰብ ጋር ተቀላቅዬ ራሴን ማረጋጋት ላይ ነው እያሰብኩ ያለሁት።
በጣም አሪፍ። So ያው ብዙ ነገር ወደ ሀገራችን መተን ጊዜ ከሰጠን ጥሩ የሚሆኑ ብዙ ነገሮች አሉ። ከሰው ጋር መቀላቀሉም ድጋፍም። እስቲ ወደኛ እንምጣና እንግዲህ ያው በጓደኞቻችን አማካኝነት ነው አንቺን ያገኘነው እና ድንገት ነው፣ እውነት ለመናገር ዛሬ ትመጣለች ነው ብለውኝ ድንገት የነገሩኝ። እና እስኪ እንዴት አየሽው? ጀጎል በጎ አድራጎት እንግዲህ መተሻል። I think ስንት ቀን ሆነሽ?
ሳምንት።
አንድ ሳምንት። Okay። እንዴት አየሽው የአንድ ሳምንት ቆይታሽን?
በጣም ጥሩ ነው። ቃላት የለኝም። ሁሉም ቤተሰባዊ ቀረቤታ ነው ያለው፣ እንደ ቤተሰብ ነው። በጣም ደስ ይላል።
ማረፊያውንስ እንዴት አገኘሽ?
በጣም ጥሩ ነው። በጣም ጥሩ ነው።
Yeah፣ እንግዲህ ብዙ እህት ወንድሞቻችን ችግር ይኖርባቸዋል በአንድም በሌላ መንገድ እና አንድ ሳምንትም ወሩ አንድ ቀንም እንኳን ቢሆን አዲስ አበባ ላይ ይከብዳል ህይወትም ማረፊያም እንደዚህ ደግሞ እንትን ብሎ። So የተቋቋመው ለእናንተው ነው። ችግሮቻችሁን እናውቃለን፣ የተሻለ እንድትሆኑ እንፈልጋለን። ከፈተናዎቹም ወጥታችሁ success የምታደርጉ አቅም እንዳላችሁ እናውቃለን። ለብዙዎቹ ትደርሳላችሁ፣ ግን ለእናንተ የሚደርስላችሁ ነው የሌለው ባለው trend። እና እስኪ እዛ ላሉ እህት ወንድሞችሽ ማስተላለፍ የምትፈልጊው ጠቅላላ message ካለ እድሉን ልስጥሽ።
እሺ፣ እኔ ማስተላለፍ የምፈልገው እዛ ላሉት ብቻ ሳይሆን እዚህም ሆነው ለመሄድ ላሰቡት፣ መንገድ process ላይ ላሉ፣ እያቀዱ ላሉት የምለው ነገር መጀመሪያ ደጋግመው ማሰብ አለባቸው። ማለት ወስነው ነው መሄድ ያለባቸው። እዛ ከሄዱ በኋላ ብዙ challenge አለ፣ ብዙ የሚዘበራረቅ ነገር አለ። ሁሉም ነገር እንዳሰብነው አይሆንም፣ እንደገመትነው አይሆንም እና በጣም ብዙ ነገር ስላለ ያን ነገር ለመቋቋም ምን ያህል አቅም አለኝ፣ ምን ያህል እችላለሁ፣ ምን ያህል ብርቱ ነኝ፣ እዚህ ጋር ትቼ የሚሄደው ነገር እዛ ጋር አይረብሸኝም ወይ ብሎ በጣም ደጋግሞ ማሰብ አለባቸው። እዛ ያሉት ደግሞ በተቻለ መጠን ሁሉንም ነገር ችለው ማሳለፍ ነው ያለባቸው። ጠንካራ መሆን አለባቸው ነው። እዛም ሆኖ መታገል ደግሞ ሌላ ራስ ላይ ሌላ ነገር
በጣም አሪፍ። እንግዲህ እኛም ስላካፈልሽን እጅግ በጣም ደስተኞች ነን። በመጨረሻም እንግዲህ መጣሽም ደስ ብሎናል። So እንግዲህ ነገሮች ተስተካክለው ደግሞ ወደፊት ስኬታማ ደረጃ የምትደርሽበት ደረጃ ላይ ሆነን ማየት ነው የምንፈልገው። አብረሽን ስለቆየሽ ከልብ እናመሰግናለን። ማመስገን የምትፈልጊው or ደግሞ